በጦርነትና በድርቅ ለተፈናቀሉ ከ17 ሚሊዮን በላይ ዜጎች ከ2 ቢሊዮን ብር በላይ ድጋፍ መደረጉን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ጽንፈኝነት ከውይይት ይልቅ ለጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ መሆኑን የዘርፉ ባለሙያዎች ያስረዳሉ። የቀድሞ የሶማሊያ ፕሬዝዳንት ሙሐመድ አብዱላሂ ፈርማጆ ስልጣናቸውን ለአዲሱ ፕሬዝዳንት ሐሰን ሼክ መሐመድ አስረከቡ። ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱ ዜና ተጀምሯል። ከዜናዎቹ ጋር መስፍን ፈለቀ ነኝ። ቆይታችሁ ከኛ ጋር ይሁን። በጦርነትና በድርቅ ለተፈናቀሉ ከ17 ሚሊዮን በላይ ለሚሆኑ ዜጎች ድጋፍ ተደረገ። ከ2 ቢሊዮን ብር በላይ ጥሬ ገንዘብና የእህል ድጋፍ የተደረገው በአፋር፣ አማራም፣ ኦሮሚያ፣ ደቡብና ሶማሌ ክልሎች በጦርነትና በድርቅ ለተፈናቀሉ ዜጎች ነው። የተደረገው የእህል ድጋፍም ወደ 1 ሚሊዮን 238,192 ሜትሪክ ቶን ምግብ ለተፈናቃዮች እንዲደርስ መደረጉን ነው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ሕዝብ ግንኙነት ኃላፊው አቶ ደበበ ዘውዴ የተናገሩት። እንደ እርሳቸው ገለጻ ለተፈናቃዮቹ በተገኘው ዓለም አቀፍ ድጋፍና በመንግስት አማካኝነት አልሚ ምግብን ጨምሮ የምግብ እህልና ጥሬ ገንዘብ ድጋፍ እየተደረገ ይገኛል። በተለያዩ የሀገሪቱ ክፍሎች እየተደረጉ የሚገኘው ድጋፍ በቀጣይም ተጠናክረው እንደሚቀጥሉ ኮሚሽኑ ገልጿል። ጽንፈኝነት ከውይይት ይልቅ ለጥቃት ቅርብ የሆነና ሌላውንም አካል ለግጭት የሚጋብዝ መሆኑን የሰላምና ግጭት ምርምር ዘርፍ ባለሙያዎች ያስረዳሉ። የጽንፈኝነት እሳቤን ለመከላከል የእሳቤዎቹን መነሻ ቀድሞ መከላከልና ሕግን በአግባቡ ማስከበር አስፈላጊ ስለመሆኑ ይነሳሉ። በጊዜ ሂደት እያደገ የመጣውን የጽንፈኝነት እሳቤ ለመከላከልም ገፊ ምክንያት ከማግኘት ጀምሮ መፍትሄ መስጠትና ሕግ ማስከበር ላይ መንግስት ትኩረት ሰጥቶ መስራት እንደሚገባውም ተናግረዋል። ከዚህ ባሻገር የሲቪል ማህበረሰቡ ለችግሮች የመፍትሄ መንገድ ማበጀት ላይ ትኩረት አድርጎ መስራት ይገባቸዋል ብለዋል። ዘገባው የሪፖርተራችን ሜሮን በረዳ ነው። ለአብርሆት ቤተ መጻሕፍት ከህብረተሰቡ እየተደረገ የሚገኘውን የመጻሕፍት ድጋፍ የአገልግሎት አሰጣጡን ለማሳደግ ትልቅ አቅም እንደሚፈጥር ተጠቃሚዎች ተናገሩ። ይህ ተግባር በቀጣይም ተጠናክሮ ሊቀጥል ይገባልን ብለዋል ተጠቃሚዎቹ። ይድነቃቸው ሰማው ያዘጋጀውን ብርሃን እያየሁ ያቀርበዋል።
የጀመረው የአብርሆት ቤተ መጻሕፍት በርካታ ተጠቃሚዎችን እያስተናገደና የህብረተሰቡን የእውቀት አድማስ ለማስፋት የበኩሉን ጥረት እያደረገ ነው። ቤተ መጻሕፍቱ የአገልግሎት ተደራሽነቱን ለማጎልበት ከተለያዩ ተቋማት የመጻሕፍት ማሰባሰብ ስራዎችንም እያከናወነ ይገኛል። የቤተ መጻሕፍቱ ተጠቃሚዎች አስተያየታቸውንም ሰጥተዋል።
ብዙ መጽሐፍቶች አንብቤያለሁ። ለምሳሌ mindset፣ አይምሮ ላይ የሚሰራ መጽሐፍት አለ፣ የበጎነት መጽሐፍት አለ፣ መጽሔቶችም አሉ። እነሱም በሳምንት ሳምንት በ2 ሳምንት የሚታተሙ እነሱን አንብቤያለሁ። ለአእምሮዬ በጣም አስፈላጊ የሚሆኑትን ነገር አንብቤ ብዙ ለውጥ አምጥቻለሁ ብዬ አስባለሁ።
ቤተ መጻሕፍቱ እያከናወነ ለሚገኘው የመጻሕፍት ማሰባሰብ ስራዎች ሁሉም ህብረተሰብ የበኩሉን ድጋፍ ሊያደርግ እንደሚገባም ተጠቃሚዎቹ ጠይቀዋል።
መጽሐፍ አምጥተው በሚሰጡበት ጊዜ እዚህ ካለው መጽሐፍ የተሻለ በርካታ መጽሐፍትን በቀላሉ እናገኛለን። የሌሉትም ይሞላሉ እና በዚህ አጋጣሚ መጽሐፍ እያመጡ መስጠት ለሚፈልጉ ሰዎች አሁን እዚህ እየተሰባሰበ ስለሆነ ያላቸውን የቻሉትም በ group ም ቢሆን በግልም ያገኙትን መጽሐፍ እያመጡ ቢያበረክቱ።
ለምሳሌ አሁን ወደ 10 መጽሐፍ ሰብስቤያለሁ፣ ቤት አስቀምጫለሁ። ከጓደኞቼ አሰባስቤ በዛ አድርጌ ለማውጣት ፈልጌ ነው እንጂ በ10 መጽሐፍ አሰባስቤያለሁ።
ሚሊየን መጽሐፍ ለሚሊኒየም ትውልድ በሚል የተዘጋጀው መርሃ ግብር ላይ ድርጅቶች መጥተው መጽሐፍ እየደጎሙ ነው። ሌላው ህብረተሰብ አንብቦ ቤት ያስቀመጣቸው መጽሐፍት አምጥቶ donate ቢያደርጋቸው ሌላ ሰው ቢያየው አሪፍ ነው።
የቤተ መጻሕፍቱ ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንና ስራ ከጀመረ ወዲህ በርካታ ሰዎች የመጻሕፍት ድጋፍ እያደረጉ መሆኑን፣ ይህም ለቤተ መጻሕፍቱ ትልቅ አቅም እንደሚፈጥር የአብርሆት ቤተ መጻሕፍት ኃላፊ የሆኑት አቶ መስፍን ገዛኸኝ ተናግረዋል።
ይህ ቤተ መጻሕፍት ከተከፈተ ጊዜ ጀምሮ ዜጎች ወደዚህ ቤተ መጻሕፍት በርካታ መጽሐፎች ነው እያመጡ ያሉት እና አሰጣጡ በግለሰብ፣ በቤተሰብ፣ በድርጅት ነው እየሰራን ያለ ነው። ይሄኛው ፕሮግራም ከሚያዝያ 28 ጀምሮ የማሰባሰብ ሂደት ነው ያለው።
የመጽሐፍት ማሰባሰብ መርሃ ግብሩ እስከ ተያዘው ወር መጨረሻ እንደሚከናወን ተመልክቷል።
የአብርሆት ቤተ መጻሕፍት ደካማውን የንባብ ባህል ለመለወጥ ከፍተኛ ሚና አለው ሲሉ የቀድሞ የኢትዮጵያ የደራሲያን ማህበር ፕሬዚዳንት አቶ ጌታቸው በለጠ ተናገሩ።
እያንገራገጨ ያለውን የንባብ ባህላችንን አስተዋጽኦ ሊያደርግ ይችላል። በሁለት ምክንያት፣ አንድ ታስቦ ለንባብ ይመጣበታል። ሁለተኛ እግረ መንገድ እስቲ ሊየው ይሄንን አስደናቂ ቤተ መጻሕፍት እየተባለ ሊጎበኝ የሚችል አቅም ያለው ነው። እኔ በእውነት ኢትዮጵያ ይሄንን ታላቅ ተቋም ስለሰጠችኝ እንደ አንድ የሙያው ባለሙያ እጅግ ትልቅ አክብሮት አለ ለኢትዮጵያ።
በትምህርት ቤቶች አቅራቢያ የንግድና መጠጥ ቤቶችን አሉታዊ ተጽዕኖ ለመከላከል ሊሰራ እንደሚገባ መምህራን ተናገሩ። መልካም ስብዕና ያላቸውን ዜጎች ለማፍራት የወላጆች፣ የትምህርት ተቋማት መምህራንና ሌሎችም አካላት ተሳትፎና ድጋፍ ወሳኝ ነው ብለዋል መምህራኑም። እናም በትምህርት ቤቶች አካባቢ የሚስተዋሉ አዋኪ ተግባራትን ለመከላከል የሚመለከታቸው ባለድርሻ አካላት በትኩረት ሊሰሩ እንደሚገባ ጠቁመዋል። ሩት ወርቁ።
በአዲስ አበባ በርካታ ትምህርት ቤቶች ዙሪያ የሱስ ማዘውተሪያ ቤቶች፣ ጭፈራ ቤቶች፣ አልጋ ቤቶች፣ ቁማር ቤቶችና ሌሎችም አዋኪ ተቋማት እየተበራከቱ መጥተዋል።
ከጊዜ ወደ ጊዜ እየጨመሩና ብዛታቸውም እየጨመረ የሄደበት ሁኔታ ነው ያለው። እንግዲህ እንደምታዩ ዙሪያው በአጠቃላይ በተለይ በላይኛው በኩል ከላይ እስከ ታች እስከ መጨረሻው አጥር ድረስ የቡና ቤቶች፣ ጭፈራ ቤቶች አሉ። በሕጉም 500 ሜትር ራዲየስ ውስጥ ትምህርት ቤት አካባቢ እንደዚህ አይነት የመጠጥ ቤት፣ ሻይ ቤት፣ ሌሎች ስራ ነገሮችን መስራት አይቻልም ነው የሚለው። ግን 500 አይደለም፣ እኔ 10 ሜትር 15 ሜትር አይሞላም ያለው።
በዚሁ በአጭር ርቀት ውስጥ ይሄ የመጠጥ ግሮሰሪ መኖሩ ለሕፃናቱ ለወደፊትም ጥሩ አርአያ አይሆንም። የመማር ማስተማር ላይ ከፍተኛ ጫና አለው። አንድ ከፍተኛ ድምፅ እዚህ ጋር የሙዚቃ ድምፅ ይሰማል። ሁለተኛ በጣም ከረቡላ ቤት ነው። ስለዚህ ተማሪዎቹ ይህን እያዩት ጥሩ ዜጋ ይሆናሉ ብለን አናስብም። በዚሁ አንድ ግቢ ውስጥ ነው የግሮሰሪና የህፃናቶች መዋያ ያለው።
በዚህም ምክንያት በሱስ የሚጠመዱ ተማሪዎች ቁጥር እየተበራከተ መምጣቱን ትምህርት ቤቶች ይገልጻሉ።
ያገኘናቸው ልጆች አሉ፣ ተማሪዎች አሉ። በተለይ ሲጋራ የሚያጨሱ ልጆች ገጥመውን እነሱ ላይ ያው መጀመሪያ እርምጃ መውሰድም አይደለም፣ ያው ማስተማር፣ ልጆቹን መቀየር የሚቻል ከሆነ ከሱስ የሚወጡበትን መንገድ መፍጠር ነው። ከአቅም በላይ ከሆነና የማይታረሙ ከሆኑ ግን እርምጃ እንወስዳለን። በዚህም ሰሞኑን አሁን ወደ 9 ልጆች ወላጆቻቸውን ጠርተን አናግረን ውይይት አለን። ሌሎችም አሉ የሚል ነገር ስላላቸው እነዛ ልጆች ሰብስበን ቁጭ አድርገን መክረናቸው ከዚህ ጉዳይ እንዲወጡ።
የአዲስ አበባ ትምህርት ቢሮ አደረግኩ ባለው ጥናትም በአዲስ አበባ ትምህርት ቤቶች በቅርብ ርቀት ውስጥ የሚቋቋሙ የሱስ ማዘውተሪያ ቤቶች በከፍተኛ ደረጃ መኖራቸውን አረጋግጫለሁ ብሏል። የመማር ማስተማር ሂደትን የሚያውኩ ተቋማትና ሁኔታዎች ከትምህርት ቤቶች በምን ያህል ርቀት ላይ መሆን ይኖርባቸዋል የሚለው የወጣ ሕግ አለመኖሩን የአዲስ አበባ ትምህርት ቢሮ ገልጿል።
የትምህርት ሕግ የለም። በተለምዶ ከ500 ሜትር በላይ ይራቁ የሚል በፕላን ኮሚሽን የወጣ አለ። 500 ሜትሩን በዚህ መልኩ እናስከብር የሚል በሕግ በትምህርት ሕግ የተደገፈ አይደለም። በሀገር አቀፍ ደረጃ የትምህርት ሚኒስቴር ቶሎ አጸድቆ ያንን እንዲያወርድልን በተደጋጋሚ እየጠየቅን ያለ ነው። እሱ ሕግ እነዚህንም ሕጎች አስታርቆ እንዴት ነው መሄድ ያለበት የሚለውን ነው እንደ ቢሮ እየሰራን ያለ ነው።
ለሀገር ጠቃሚ ትውልድን መገንባት ለአንድ ተቋም ብቻ የሚተው ጉዳይ ሳይሆን ሁሉም የኃላፊነት ስሜት ሊኖረው ይገባል።
በትምህርት ቤቶች አካባቢ የመማር ማስተማር ሂደቱን የሚያውኩ ተግባሮች እንዲበራከቱ ካደረጉ ምክንያቶች መካከል በሀገራችን የትምህርት ሕግ በአግባቡ ተግባራዊ ባለመደረጉ ነው ሲሉ የመምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ ተናግረዋል።
የእኛ ሀገር ትምህርት ሚኒስቴር መመሪያ የማውጣት ስልጣን አለው። በአዋጁ በተሰጠው ስልጣን መሰረት መመሪያ ሲያወጣ ለአስፈጻሚ ተቋማት በዚህ አዋጅ ቁጥር ምናምን በተሰጠው ምናምን ብሎ ያወጣል። ነገር ግን ከሱ በላይ የወጣ ደንብ የለም፣ ከሱ በላይ የወጣ አዋጅ የለም እና በጣም ይሄ አስቸጋሪ ነው። በየጊዜው አዳዲስ ነገሮች ሲመጡ እሱን እናካታለን እናካታለን እያለ እየዘገየ የመጣ ነው። ትክክል አይደለም። አዳዲስ ነገሮች ሲመጡ እንደ ሁኔታው አዋጁ ወይም የትምህርት ሕጉን ማሻሻል ነው አዋጭ የሚሆነው። አለዛ ተጠያቂ የሚሆኑትን አካላት ተጠያቂ ለማድረግ በጣም አስቸጋሪ ነው የሚሆነው።
ለትምህርት ተቋማት ፍቃድ ከመሰጠቱ በፊት አካባቢው ለመማር ማስተማር ሂደት ምቹ መሆኑንና የትምህርት ግብዓቶች መሟላታቸውን ማረጋገጥ ያስፈልጋል ብለዋል ፕሬዝዳንቱ።
ትምህርት በጣም ወሳኝ ነው። ነገ ይሻሻላል ተብሎ ጊዜያዊ ፍቃድ እየተሰጠ እንደዚህ የሚሄድ ነገር አይደለም። ምክንያቱም ትውልድ ነው የሚቀረጸው እዛ። ማሟላት ያለባቸው መስፈርት ማሟላት አለበት። ካልተሟላ ፍቃዱ መስጠት አለበት። ምክንያቱም የሰው ልጅ ጭንቅላት ነው የሚቀረጸው፣ እቃ አይደለም፣ ቁሳቁስ አይደለም። እና ችግር ከተፈጠረ በኋላ ብዙ ጊዜ እኛ ሀገር ችግር ከተፈጠረ በኋላ ነው ወደ እርምጃ የሚኬደው። ያ ብዙ ኪሳራ አለው።
እስራኤል እንደ ሀገር ከተዋቀረች በኋላ ከ14,000 በላይ ቤተ እስራኤላውያን ከአዲስ አበባ በቀጥታ ወደ እስራኤል በ35 አውሮፕላኖች በተደረገ በረራ የወሰደችው ልክ በዛሬው ዕለት ግንቦት 16 ቀን 1983 ዓ.ም ነበር። በወቅቱ እስራኤል ከኢትዮጵያ በሶስት የተለያዩ ዘመቻዎች ቤተ እስራኤላውያንን የወሰደች ሲሆን በዕለቱ የተደረገው ዘመቻም ዘመቻ ሰለሞን የሚል ስያሜ ነበረው። ዕለቱን በታሪክ ዘገባን ሳራ ሳለስላሴ እንደሚከተለው አዘጋጅተዋለች።
በኢትዮጵያ ከ1970ዎቹ እስከ 1983 ዓ.ም. ድረስ በነበረው የእርስ በርስ ጦርነት ሳቢያ በርካታ ሕዝብ ለተለያዩ ችግሮች የተጋለጠበት ወቅት ነበር። ይህን ተከትሎም የእስራኤል መንግስት ቤተ እስራኤላውያንን ለመታደግ በሶስት የተለያዩ ዘመቻዎች ወደ እስራኤል እንዲጓዙ አድርጓል። ቤተ እስራኤላውያኑ በብዛት ከሚገኙበት ጎንደር ጨምሮም ከተለያዩ አካባቢዎች በመጀመሪያዎቹ የሙሴ ዘመቻና የጆሹዋ ዘመቻ ወደ ሱዳን አድካሚ የእግር ጉዞ ካደረጉ በኋላ ወደ እስራኤል እንዲሻገሩ ተደርገዋል። በእነዚህ ሁለት ዘመቻዎች ቤተ እስራኤላውያኑ የተስፋ ምድር ብለው ወደሚጠሯት እስራኤል ለመጓዝ ከፍተኛ መስዋዕትነትን መክፈላቸውንም ይወሳል። የዛሬው ዕለት ግንቦት 16 ቀን 1983 ዓ.ም.ም ለአንድ ቀን ከግማሽ ማለትም 36 ሰዓታትን የፈጀና ከአዲስ አበባ ወደ እስራኤል የተደረገ ሶስተኛው የጉዞ ዘመቻ ዘመቻ ሰለሞን የተካሄደበት ነው። 3 ሰዓት ተኩል የፈጀው የመጀመሪያ በረራም በኢትዮጵያ አየር መንገድ ቦይንግ 747 መከናወኑንም ታሪክ ያወሳል። በ35 አውሮፕላኖች 14,325 ሰዎችን ለማጓጓዝ መቻሉንም ይነገራል። ታዲያ ዘመቻው በአጭር ጊዜ እንዲሳካም በወቅቱ በጆርጅ ደብሊው ቡሽ ትመራ የነበረችው አሜሪካ አስተዋጽኦ ከፍተኛ እንደነበረ የዘመቻው አስተባባሪ እስራኤላውያን ይመሰክራሉ።
ይህ ኢቲቪ አራት ማዕዘን ዜና ነው። አብራችሁን ስላላችሁ እናመሰግናለን። ወደ ቀጣዩ
ሊያጋራን በቀጥታ መስመራችን ላይ ይገኛል። እንግዲህ ተመልካቾቻችን በነገው ዕለት ይካሄዳል ተብሎ
በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ተጨማሪ መረጃዎችን ታደርሰናለች።
አፍሪካ በሚቀጥሉት 50 ዓመታት ማለት ነው
ተመልካቾቻችን እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ
ማስተማሩ ላይ ከፈጠረው ከፍተኛ የሆነ ክፍተት ባለፈ ዛሬ ተማሪዎች
እንዲሁም ክልሎች የተጎዱ ሆስፒታሎችን ነው የተነሱት ሶስት ነጥቦች ላይ የፓርላማ አባላት ምስራቅ ጎጃም ዞን ያለውን አማራጭ የግጭት መፍቻ ዘዴ።
ክቡራን ተመልካቾቻችን፣ ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ።
ጉዳዮች ወደ እናንተ እናደርሳለን። ዜናዎቹን እየመራሁ አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ።
መልካም ቀን።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። የውጭ ዜና። የጀርመኑ ቻንስለር በአፍሪካ አዲስ የኃይል አቅርቦት ፍለጋ ጉብኝት ላይ ናቸው።
ቻንስለር ኦላፍ ስኮልዝ ለ3 ቀናት በአፍሪካ እያደረጉት ያለው ጉብኝት ዓላማው ሀገራቸው ጀርመንና አውሮፓ በሩሲያ ላይ ያላቸውን የተፈጥሮ ጋዝ ጥገኝነት ለመቀነስ ተተኪውን ከአፍሪካ ሀገራት ማግኘት እንደሆነ የሚያሳይ መሆኑ ተጠቁሟል። ቻንስለሩ እሁድ በሴኔጋል በጀመሩት ጉብኝት ከሀገሪቱ ፕሬዚዳንት ማኪ ሳል ጋር በመሆን በሰጡት የጋራ መግለጫ ሁለቱ ሀገራት የተፈጥሮ ጋዝ ለመለዋወጥ በጋራ ለመስራት ስምምነት ላይ መድረሳቸውን ተናግረዋል። በሴኔጋል ሞሪታኒያ አዋሳኝ ድንበር ላይ በቂ የሆነ የተፈጥሮ ጋዝ ክምችት መኖሩንም ተመላክቷል። ቻንስለሩ ጉብኝታቸውን በመቀጠል አሁን ላይ ኒጀር እንደሚገኙና በቀጣይም ወደ ደቡብ አፍሪካ በማቅናት የኃይል አቅርቦት ፍለጋቸውን ለማሳካት ድርድራቸውን ይቀጥላሉ ተብሎ ይጠበቃል። የጀርመኑ ቻንስለር ከ6 ወር በፊት ወደ ስልጣን ከመጡ በኋላ በአፍሪካ የመጀመሪያው ጉብኝታቸው ነው። ሴኔጋልና ደቡብ አፍሪካ በመጪው ሰኔ ወር ጀርመን ላይ በሚደረገው የቡድን 7 ሀገሮች ጉባኤ ላይ መጋበዛቸው ተመላክቷል። ዘገባው የፍራንስ 24 ነው። የቀድሞው የሶማሊያ ፕሬዚዳንት ሞሐመድ አብዱላሂ ፈርማጆ ስልጣናቸውን ለአዲሱ ፕሬዚዳንት ሐሰን ሼክ መሐመድ አስረከቡ። አዲሱ ፕሬዚዳንት የአፍሪካ ቀንድ ሀገራትን በማስተባበር አልሸባብ የሽብር ቡድን በቀጠናው የሚፈጥረውን ጥፋት መመከት ቀዳሚ ስራቸው ይሆናል ተብሏል። ቶማስ ኃይሉ።
የሃይማኖት አክራሪነት፣ የኑሮ ውድነት፣ ድርቅ እንዲሁም ዘርፈ ብዙ ችግሮች እየፈተኗት የምትገኘው ሶማሊያም በቅርቡ ሰላማዊ የሚባል የስልጣን ሽግግር ማካሄዷ ይታወሳል። ተሰናባቹ ፕሬዝዳንት መሐመድ አብዱላሂ ፈርማጆ ስልጣናቸውን ለአዲሱ ፕሬዝዳንት ለሐሰን ሼህ መሐመድ በቤተ መንግስት አስረክበዋል። በስልጣን ርክክቡ ወቅት ታዲያ አልሸባብ የሽብር ቡድን በአፍሪካ ቀንድ የሚፈጥረውን የሰላም የማደፍረስ አካሄድ ለመመከት አዲሱ ፕሬዝዳንት ሰፊ ስራ ይጠበቅባቸዋል ሲሉ ተሰናባቹ ፕሬዝዳንት መሐመድ አብዱላሂ ፋርማጆ ተናግረዋል።
I thank Allah. Today, I am handing over the president office to the newly elected president of the Federation.
ፈጣሪን አመሰግናለሁ። ዛሬ የፕሬዝዳንቱን ጽሕፈት ቤት ለተመረጡት የፌዴሬሽኑ ፕሬዝዳንት አስረክባለሁ።
The new president will have to face several major challenges.
አዲሱ ፕሬዝዳንት በርካታ ችግሮችን መጋፈጥ አለባቸው።
A historic drought, which could lead to famine, is raging in the country, which is also plagued by an insurgency of radical Islamists, the Al-Shabaab.
ከእነዚህም መካከል ታሪካዊ ድርቅ ወደ ረሃብ ሊያመራ ይችላል። በአክራሪ አማጽያኖች የምትታመሰው ሀገራችንን መታደግ አለባቸው።
በሶማሊያ ታሪክ ታሪካዊ የስልጣን ሽግግር በተደረገበት ቀን ለሚጠበቅባቸው በርካታ የመሪነት ተግባራት የሶማሊያ ሕዝብ እንዲደግፋቸው የተናገሩት ደግሞ አዲሱ ፕሬዝዳንት ሐሰን ሼህ መሐመድ ናቸው።
Maanta waa maalin oo taariikhi ah.
ዛሬ ሁሌም ልናመሰግነው የሚገባ ታሪካዊ ቀን ነው። ሁሉም የሶማሊያ ሕዝብ ባለበት ሁሉ እንዲደግፈኝ እጠይቃለሁ። በስራዬ ላይም ሙሉ እምነት እንዲኖራችሁም እጠይቃለሁ።
በሶማሊያ ቤተ መንግስት የተካሄደውን የስልጣን ርክክብ ታዲያ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ በርካቶች በቀጥታ ስርጭት ተከታትለውታል።
ከኢትዮጵያ ቴሌቪዥን በእኔ በኩል ያስኳቸው የእኩለ ቀን ዜናዎች በዚህ ተጠናቀዋል። መስፍን ፈለቀ አብሬያችሁ ቆይታ አድርጌያለሁ። በተከታይነት የቢዝነስና ስፖርት ዜናዎች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜ።